የ22ቱን አካባቢ የወጣቶች ሞትና ነቢይ ዮናታንን ምን አገናኛቸው? በመሃል አዲስ አበባ የወጣቶች ሕይወት የተሰዋበት የእምነት ቦታ ሌላ ሕጋዊ ባለቤት አለው ተብሏል። ዋዜማ ሬዲዮ አለኝ ባለችው መረጃ የሁለት ሰው ሕይወት የጠፋበት ቦታ ላይ የሁለት እምነት ተቋማት ፍላጎት ነበረበት ብላለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና የፕሮቴስታንት ሃይማኖት መሪው አገልጋይ ዮናታን አክሊሉ በዚህ ቦታ ጉዳይ ግንባር ቀደም ተጨቃጫቂዎች ነበሩ ተብሏል። ኦርቶዶክስ ቤተክርስቲያንም ጥያቄዋን አቅርባ ምላሽ ባላገኘችበት ሁኔታ የማርሲል ቲቪ ባለቤት አገልጋይ ዮናታን አክሊሉ በቦታው ላይ የመልካም ወጣት ማዕከል ለመገንባት በዚህ ዓመት ታህሳስ ወር ላይ ጥያቄ ያቀርባል። አገልጋይ ዮናታን ጥያቄውን ባቀረበ ወር በማይሞላ ጊዜ ውስጥ ቦታው እንደተፈቀደለት ዋዜማ ራዲዮ አረጋግጣለች። በዚህ አነጋጋሪ የእምነት ቦታ ላይ አንድ ግለሰብም የባለቤትነት ፍቃድ አለኝ ብሎ ፍጥጫው ተጧጡፏል። ለማንኛውም የሁለቱን የሃይማኖት ተቋማት የይገባኛል ጥያቄና የግለሰቡን መሬቱ የኔ ነው ይመለስልኝ ጥያቄ በዝርዝር እንመለከታለን። የመረጃ ምንጫችን ቢቢሲና ዋዜማ ራዲዮ ናቸው። አብራችሁን ቆዩ። የኦርቶዶክስ ተዋሕዶ የእምነት አባቶች ምን ብለው ነበር? በኢትዮጵያ ኦርቶዶክስ ቤተክርስቲያን የአዲስ አበባ ሀገረ ስብከት የካህናት አስተዳደር ኃላፊ የሆኑት መልአከ ሕይወት አባ ወልደ ኢየሱስ ሰይፉ ለቢቢሲ እንዳረጋገጡት በ22ቱ ግጭት ሁለት ወጣቶች በጥይት ሲገደሉ ሌሎች ደግሞ ቆስለው ሆስፒታል ገብተዋል። ግጭቱ የተቀሰቀሰው በአካባቢው ባለ አንድ የታጠረ ቦታ ምክንያት መሆኑን ለቢቢሲ የገለጹት ነዋሪዎች ፖሊስ ለምን እርምጃውን በውድቅት ሌሊት መውሰድ እንደፈለገ እንቆቅልሽ እንደሆነባቸው ተናግረዋል። መልአከ ሕይወት አባ ወልደ ኢየሱስ ስለ ክስተቱ ለቢቢሲ እንደተናገሩት ለመንፈሳዊ ክብረ በዓል ዝግጅት እየተደረገ ህብረተሰቡ ጸሎት እያደረገ እያለ ነው በአሳቻ ሰዓት ላይ ከሌሊቱ 6:30 ጀምሮ ፖሊስ እርምጃ መውሰድ የጀመረው ብለዋል። የቦታውን ባለቤትነት በተመለከተ ከ10 ዓመት በፊት ጥያቄ ቀርቦበት በጊዜው በመንግስት ባለስልጣናት መቀያየር ምክንያት ምላሽ ሳያገኝ የቆየ ሂደት እንዳለ ጠቅሰው የአዲስ አበባ ሀገረ ስብከት ይፋዊ ደብዳቤ ለወረዳው ጽፎ እየተከታተለ ነበር ብለዋል። መልአከ ሕይወት አባ ወልደ ኢየሱስ ሰይፉ አክለውም በክስተቱ የሞቱ ወጣቶችን ቤተሰቦች በማግኘት ማጽናናታቸውንና ጉዳት የደረሰባቸውንም ለማግኘት እየሞከሩ መሆኑን ተናግረው ነበር። መልአከ ሕይወት አባ ወልደ ኢየሱስ ይህን ይበሉ እንጂ በአቋራጭ እና አገልጋይ ዮናታን በአንድ ወር ውስጥ ለምክትል ከንቲባ ቦታው ይሰጠኝ ብለው ተፈቅዶላቸው ነበር። ይሁንና ሪያድ ደማጅ ከድሮ ጀምሮ ቦታው የኔ ነው እያለ ነው። እስኪ የዋዜማ ሬዲዮን ዘገባ እንመልከት። የዋዜማ ሬዲዮ አዲሱ ዘገባ ምን እያለ ነው? ዋዜማ ሬዲዮ ጥር 24 ቀን 2012 ዓ.ም በአዲስ አበባ ከተማ ቦሌ ክፍለ ከተማ ወረዳ 4 እና 5 22 አካባቢ ከቅዱስ ገብርኤል ሆስፒታል ፊት ለፊት ልዩ ስሙ 24 ተብሎ በሚታወቀው ስፍራ ሌሊቱን ሕግ እናስከብራለን ያሉ የጸጥታ ኃይሎች በከፈቱት ተኩስ ሁለት ምዕመናን ወጣቶች ሲገደሉ በርካቶችም ቆስለዋል። ጽላትን ጨምሮ በርካታ ንዋየ ቅድሳት እንደተወሰዱባትም ቤተክርስቲያን ገልጻለች። ነገሩም ትልቅ ውዝግብን ያስነሳ ሆኖ ሰንብቷል። ዋዜማ ራዲዮ ይህ እጅግ አሳዛኝ ድርጊት የተፈጸመበት ቦታን አስመልክቶ ሰፊ መረጃ የማሰባሰብ ስራን ሰርታለች። በዚሁ ዘገባዋም ይህን አስፍራለች። መረጃውን ለማግኘት የቦሌ ክፍለ ከተማ ወረዳዎችን፣ የከተማ አስተዳደሩን የመሬት አስተዳደርና ፕላን ኮሚሽን ምንጮቻችንን ያናገርን ሲሆን ችግር የተፈጠረበት መሬት ሲጀመር ባለቤትነቱ የማን ነው፣ እንዴት የእምነት ተቋም የውዝግቡ አካል ሆነ የሚሉትን ጉዳዮች ለመረዳት ሞክረናል። የመሬቱ ባለቤትነት አሁን ችግር የተፈጠረበት በቦሌ ክፍለ ከተማ ወረዳ 4 እና 5 ላይ ያለው መሬት 17115 ካሬ ስፋት ያለው ሲሆን መለያ ቁጥሩ A7357 የቦታው አገልግሎትም የድርጅት መሆኑን ይጠቁማል። የዚህ ቦታ ህጋዊ ሰነድ ያላቸው ግለሰብም አቶ ሪያድ ደማጅ እንደሚባሉ ለመረዳት ችለናል። ከቦሌ ክፍለ ከተማ ሁለት ወረዳዎችና ከከተማ አስተዳደሩ የመሬት አስተዳደርና ፕላን ኮሚሽን ምንጮቻችን መረዳት እንደቻልነው አሁንም በሕይወት ያሉት አቶ ሪያድ ደማጅ ባለቤት ከመሆናቸው በፊት መሬቱ አስቀድሞ በሌሎች ግለሰቦች ባለቤትነት ስር የነበረ ሲሆን ሁለት ጊዜ ተሽጦ ነው አቶ ሪያድ በ1985 ዓ.ም የገዙት። በደርግ ጊዜ የተሰራው ካርታም እጃቸው ላይ አለ። ከወረዳ እስከ ከተማ አስተዳደሩ ያሉ ቢሮዎች ይህ መረጃ አላቸው። እንደ አስተዳደሩ ባለሙያዎች ማብራሪያ ከሆነ የደርግ ካርታ አሁንም ሕጋዊነቱን ያላጣ ሲሆን የካርታው ባለቤት ስፍራው ላይ ግንባታ ማከናወን ፈልጎ ማመልከቻ ካስገባ ነው እንዲቀይር የሚጠይቀው። አቶ ሪያድም መሬቱን መግዛታቸውና ባለቤት መሆናቸው በፍርድ ቤት ተረጋግጦላቸዋል። የሽማግሌዎች ውልም አላቸው። ሰነድ አልባ በሚለው ቢወሰድም የይዞታው ባለቤት መሆናቸውን አያጡም። የኢትዮጵያ ኦርቶዶክስ ቤተክርስቲያን የማምለኪያ ቦታ በስፍራው ተሰርቶ ከጥቂት ሳምንታት በፊት ችግር ከመነሳቱም በፊት አቶ ሪያድ በስፍራው ላይ መጋዘንና ሁለት የቅርብ ሰዎቻቸውን የሚያኖሩበት ቤት አላቸው። ታዲያ ይህ ሰፊ መሬት እስካሁን ሙሉ ለሙሉ ጥቅም ላይ ሳይውል ለዚህ አሳዛኝ ነገር መፈጠሪያነት እንዴት በቃ? ዋዜማ ራዲዮ ያገኘችው መረጃ እንደሚያሳየው በቦሌ ክፍለ ከተማ ያለው መሬት ባለቤት እንዳለው በመንግስት ቢታወቅም ቦታው እጅግ ተፈላጊ ስፍራ ላይ ያለ በመሆኑ ብዙ ፈላጊ ነበረው። ሆኖም አቶ ሪያድ ቦታውን ለማልማት ካርታ ተለውጦ እንዲሰራላቸው ጥያቄ ቢያቀርቡም በወቅቱ የነበሩ የመንግስት ባለስልጣናት ከባለ ሀብቶች ጋር በመመሳጠር ቦታውን እንዲለቁ ያግባቧቸው ነበር። ቦታውን ሪል ስቴቶች በተለይ አጥብቀው ይፈልጉት ነበር። መስጊድ እንዲሰራበትም ጥያቄ ቀርቦላቸው ነበር። ሆኖም አቶ ሪያድ ደማጅ ራሳቸው በንግድ ስራ የተሰማሩ በመሆናቸው ቦታውን ለማልማት አቅም እንዳላቸው በመጥቀስ ጥያቄ ያቀርባሉ። በወቅቱም የቦሌ ክፍለ ከተማ ለአዲስ አበባ ከተማ መሬት አስተዳደር ካርታ እንዲሰራላቸው ደብዳቤም ጽፎ ነበር። ሆኖም ከ2000 ዓመተ ምህረት በኋላ ለቅይጥ አገልግሎት ጥቅም ላይ እንዲውል ተለይቶ የነበረው ቦታ የአረንጓዴ ልማት ቦታ ነው ተብሎ ፕላኑ እንዲቀየር ይደረጋል። ዋዜማ ምንጮች የነገሩኝ እንደምትለው መሬቱን ለአረንጓዴ ልማት ይሁን ተብሎ ፕላኑ እንዲቀየር የተፈለገው እውነት አረንጓዴ ልማት እንዲሰራበት ተፈልጎ ሳይሆን የመንግስት የሥራ ኃላፊዎች በሚሊዮን የሚቆጠር ብር ሙስና ጠይቀውበት እምቢ ስለተባሉ የመሬቱን ባለቤት አቶ ሪያድን መሬቱን ለማስለቀቅ በማሰብ ነው። በዚሁ መሃልም የአዲስ አበባ አካባቢ ጥበቃ ቢሮ ካርታ እንዲያወጣበት ይደረጋል። የአካባቢ ጥበቃ ቢሮ ካርታ እንዲያወጣ የተደረገበት መንገድ ራሱ ፍጹም ሕገወጥና መሬቱ ከማን ተወስዶ አዲስ ካርታ እንደወጣበት ራሱ እውቅና ባልተሰጠበት ሁኔታ ነው። ዋዜማ ካገኘኋቸው መረጃዎች ተረዳሁት እንደምትለውም መሬቱ ጥቅም ላይ እንዳይውል የሆነውም የቦታው ሕጋዊ ባለቤት ውሳኔውን ለማስቀልበስ ባደረጉት ትግልና መሬቱን ለመቀራመት በቀድሞ የመንግስት ባለስልጣናት በተሰራ ውስብስብ ስራ ነው። እስከ ቅርብ ጊዜም የቦታው ባለቤትነት ጉዳይ ተንጠልጥሎ የቆየ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዚህ ቦታ ላይ ቤተክርስቲያን ለመስራት ከ1988 ዓ.ም ጀምሮ ጥያቄዋን ስታቀርብ እንደነበር ጉዳዩን እየተከታተሉ ያሉ ተወካዮች ይናገራሉ። ቦታው ሕጋዊ ባለቤት እንዳለው ግን እንደማያውቁ፣ ቤተክርስቲያንም ቦታው ላይ ጥያቄ ስታቀርብ የቆየችውም እንደማንኛውም ፍላጎት እንዳለው አካል መሆኑንም ይገልጻሉ። የአገልጋይ ዮናታን ጉዳይ። የቦሌ ክፍለ ከተማው መሬት ሕጋዊ ባለቤት ጉዳይ ባልተቋጨበት እንዲሁም ኦርቶዶክስ ቤተክርስቲያንም ጥያቄዋን አቅርባ ምላሽ ባላገኘችበት ሁኔታ የማርሲል ቲቪ ባለቤት ዮናታን አክሊሉ በቦታው ላይ የመልካም ወጣት ማዕከል ለመገንባት በዚህ ዓመት ታህሳስ ወር ላይ ጥያቄ ያቀርባል። ፓስተር ዮናታን ጥያቄውን ባቀረበ ወር በማይሞላ ጊዜ ውስጥ ቦታው እንደተፈቀደለት ዋዜማ አረጋግጣለች። ለአገልጋይ ዮናታን የመሬቱ ካርታ ጉዳይ እንዲያልቅለት የቦሌ ክፍለ ከተማና የአዲስ አበባ ከተማ መሬት አስተዳደር ደብዳቤ እንደተጻጻፉም ማወቅ ተችሏል። ለዮናታን የመልካም ወጣት ማዕከል ግንባታ ቦታው የተፈቀደበት መንገድ ብዙ ጥያቄ የሚያጭሩ ነገሮች ነበሩበት። አንዱ ለ27 ዓመት ሲጓተት የነበረው የአንድ መሬት ጉዳይ ታህሳስ 2012 ዓ.ም በቀረበ ጥያቄ ወር በማይሞላ ጊዜ ምላሽ ማግኘቱ ብዙ ጥያቄ ያጭራል። እንዲሁም ለመልካም ወጣት ማዕከል ቦታው ይሰጥ እስኪባል ድረስ መሬቱ ለአረንጓዴ ልማት ይሁን ተብሎ ከዓመታት በፊት በተወሰነው ውሳኔ የተቀመጠ ነው። ምንም እንኳን ይህ ውሳኔ ህገወጥ ቢሆንም። የአገልጋይ ዮናታን ጥያቄን ተከትሎ ታዲያ ቦታው ከአረንጓዴ ልማትነት ወደ ቅይጥ አገልግሎት እንዲቀየር ተደረገ። ይህ እጅግ ሊመረመርና ተጠያቂነትን ማስከተል ያለበት ውስብስብ ጉዳይ ሆኖ አግኝተነዋል። ነገሩ በካቢኔ አለመወሰኑን ምክትል ከንቲባ ታከለ ኡማም ነገሩን እንደማያውቁት መገለጹ ይታወሳል።
ለመልካም ወጣት ማዕከል ግንባታ ቦታው መፈቀዱ ውስጥ ለውስጥ ሲሰማ ታዲያ የኦርቶዶክስ ቤተክርስቲያን ቦታው ላይ ቤተክርስቲያን በመስራት ለምዕመናን አገልግሎት መስጠት ትጀምራለች። የዚህም መነሻ ለበርካታ ዓመታት ጥያቄ ቀርቦ ሳለ ለቅርብ ጥያቄ ፈጣን ምላሽ ለምን ተሰጠ በሚል ነው። በይዞታው ላይ ይህ ሁሉ እንቅስቃሴ ሲደረግ የመሬቱ ሕጋዊ ባለቤት አቶ ሪያድ በቦታው ላይ ያለውን እንቅስቃሴ በፍርድ ቤት ሊጠይቁ እንቅስቃሴ ላይ ነበሩ። በዚህ መሃል ከጥቂት ሳምንታት በፊት በሌሊት ሕግ እናስከብራለን ባሉ የጸጥታ አካላት በተተኮሰ ጥይት ሁለት ወጣቶች ሕይወታቸው አልፏል። በርካቶችም ቆስለዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሁን ወጣቶች የተገደሉበት ቦታ ቤተክርስቲያን እንዲሰራበት በቅዱስ ሲኖዶስ በኩል ጥያቄዋን አቅርባለች። ዋዜማ ራዲዮ ግን መሬቱ ሕጋዊ ባለቤት ናቸው ለተባሉት አቶ ሪያድ ደማጅ እንዲሰጥ የመጨረሻ ውሳኔ እየተጠበቀ መሆኑን ሰምታለች። የዋዜማ ሬዲዮ ዘገባ ይህን ይመስላል። ውድ የፈታ ዴሊ ተከታታዮች በዚህ ጉዳይ ላይ ምን ትላላችሁ? ሐሳብን በነጻነት ማካፈል የስልጡንነት ማሳያ ነው። ቸር ቆዩን።